ነገር ስታይ እኮ በጣም ሀገሪቱ ሕግ የማይሰራባት ሕግ እኮ መሆኗን ነው የሚያሳየው። በጣም አስገራሚ ነገር ነው። የለም እኮ TDF የሚባል በመዋቅር ውስጥ በሀገር
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። መቼም እንደ ሀያት የሚያስደስተን የለም። እሺ፣ በሚዲያ ላይ አንዳንድ ጊዜ ከብልግና ወሬዋ በስተቀር አንዳንድ ጨዋታዎቿ ደስ ይሉናል ማለት ነው። እንግዲህ ስራ የለም ብላችሁ አትየለም አንቺ ለማኝ፣ አንቺ ምን በቃ እልም ላይ ቁጭ ብላ እንደዚህ ቸግሮኛ፣ እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ። አሁን ሳውዲ ከገባች ራሱ ከልመና አልወጣችም ማለት ነው። እና እየለመነች ነው አሁንም። አሁን ምንድን ነው የምታሳያችሁ ነገር? ግዙኝ እባካችሁ፣ እባካችሁ ተባበሩኝ፣ የሚሸጥ ቃለኝ ግዙኝ እያለች ነው። እንተባበራት። ያው ሰዎች የገዙላትን ልብሶች እዚህ ጋር ሰቅላ ስራ ጀምሬያለሁ እያለች ነው። ሰዎች ስጦታ ስትመጣ የገዙላትን ልብስ ማለት ነው። ግዙኝ፣ ተባበሩኝ፣ ስራ ጀምሬያለሁ እያለች ነው። መብሊያ አጣሁኝ፣ መጠጫ አጣሁኝ፣ ስራ ጠፍቷል እያለች ትገኛለች ማለት ነው። ልብሶቿን እየቸረቸረች ትገኛለች። ግዙኝ ባካችሁ እያለች ነው። ማን ልብስ እኮ አይገዛም። ማን አሁን የለበሰውን ማን ይገዛል? ሌላ ነገር እቃ ነገር ቢሆን ግን ይገዛ ነበር። የተጠቀመችበት ቢሆን እንደ ወርቅ፣ እንደ እቃ ጥሬ ጥሬ እቃዎች እንደዚህ ነገሮች ቢሆኑ ይገዟት ነበረ። ልብስ ግን ማን ይገዛል ከተለበሰ በኋላ? በተለይ ደግሞ እዚህ ሀገር ሳኡዲ በውጭ አለሙ ላይ የሚገዛሽ የለም ማለት ነው። ሀያት ጠንክረሽ እንደምንም ብለሽ በሺ ብርም ቢሆን ስራ አፈላልገሽ መግባት አለብሽ ማለት ነው። ግን የዘንድሮ ለየት ያለ ነው። ሳኡዲ ላይ በጣም ስራ ጠፍቷል። በጣም የተለየ ነው። እህቶች እንደው አላህ ይርዝቃችሁ። ሰው ልጅ ቁጭ ብሎ ምን ይበላል? ምን ይጠጣል? የያዙት ያልቃል። በዚህ ላይ ቤተሰብ የሚያስተዳድር አለ፣ ልጆች ያለው አለ። አስቸጋሪ ነው ወላሂ። ስራ ጠፋ፣ በርካሽ እንኳን እየጠፋ ነው ያለው። እንደው አላህ ይጠብቀን፣ እኛንም ስራም ላይ ያለነውን አላህ ይጠብቀን፣ ሌላ ነገር እንዳያመጡብን ማለት ነው። እናንተንም አላህ ይርዝቃችሁ፣ ስራችሁ ይከፈትላችሁ። ትምህርት ይከፈት ይከፈት ተባለ፣ ትምህርቱም ተከፈተ፣ ያው ነው፣ ልዩነት የለውም። አንድ ቤት ኪራይ ውስጥ 40 ሴት እየተቀመጠ፣ 40 ሴት፣ 20 ሴት፣ 10 ሴት፣ አስራ ምናምን ሴት፣ 40 ሴት የተቀመጠበት ቤት ኪራይ ያላሉ በእኛ አካባቢ እና ከብዳል። በተለይ ባህርተኛው ደግሞ አዲስ የሚመጡት ምኑ ምኑ ሲበቃ ለቁጥር ይበዛል። ስለዚህ በጣም ስራ እየጠፋ ነው ሳኡዲ ላይ። የሚመጡት እንኳን ቢያቆሙ ምን አለበት? በባህር የሚመጡት እንኳን ቢያቆሙ አሪፍ ነበረ። መጥተው ምንም ዋጋ የለውም። ስራ እየጠፋ ነው። ኪሳራ ብቻ። እህቶቻችሁን አታክስሯቸው ያለው ንብረታቸውን ማለት ነው። ባታከስሯቸው እህቶቻችሁን አሪፍ ነበረ። እና እንግዲህ ነጃት እየቀለደችውን የምሯ ይሁን አይታወቅም። ልብሶቿን እያወጣች ግዙኝ እያለች ነው የምትገኘው። መብሊያ መጠጫ አጣሁኝ እያለች ነው። አዎ ሁሌ ሰው ሸክም መሆን፣ ሰው ተለመነ። ከዛ ከየመን ነው ከየት ጀምሮ ከሀገር ጀምሮ በሰው ብር ነው የመጣችው። በልመና ብር አመጧት። የመዳም ቅመሞች ጎበዞች ናቸው። አመጧት ሳኡዲ መታ ደግሞ ይኸው ስንት ጊዜዋ ተቀምጣለች። ጅዳ ገባች፣ ስራ አላገኘችም ማለት ነው። እስካሁን ድረስ አላገኘችም ስራ። አሁን ገብታለች መሰለኝ እንጂ በቀደም ግን ስራ የገባች መስሎኛል። ብቻ አላቅም። የዘንድሮው የተለየ ነው። ሁላችንንም እንደ ስራ ጥሩ ጥሩ ስራ ይርዝቀን እንሻአላ። ስራ ያጣችሁም ስራ ይርዝቃችሁ። የተቸገራችሁ ሁላ ችግራችሁን አላህ ይፈንቅልላችሁ። በጣም ነው እንትን የሚለው ማለት ነው። የእንትኑ ነገር ነው ደግሞ ይሄ ጠለቦች እየመጡ ስለሆነ እነሱ አሁን በ1000 ብርም በ900 ብርም ነው ደሞዛቸውና እነሱን ስለሚያመጡ እኮ ነው። ምን መሰላችሁ እነሱን አሁን በእንትናቸው ነው በስልካቸው በሴማቸው ማለት ነው message ይላክላቸዋል። እንደዚህ እንደዚህ ሰራተኛ መጥቷል፣ በዚህን ዋጋ በዚህም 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 በቃ ረከስ ያደርጉና ይነግሯቸዋል ማለት ነው። رسالة ነው የሚሄድላቸው message በስልካቸው ሴማቸው እንግዲህ ሁሉም የሚያውቀው የለ እንትኑ company ው በዛ ይመጣላቸዋል። ከዚያ በዚያ እኮ ነው አሁን እንደዛ የተስፋፋው ጠለቦችን ለማምጣት። በቃ እንግዲህ የሚፈራው አቅም ደግሞ ያንን 6000 ወይም 7000 ሪያል መክፈል አቅም የሌለው ነው እንጂ እኛን የሚያሰራ። የሚፈራ ደግሞ ይጠፋሉ የሚል እነሱን እሷን አንጥቼ ትጠፋለች የሚል ነው እኛን የሚያሰራን እንጂ ጀግና ጀግናውማ እየሄደ እያመጣ ነው እነሱን ማለት ነው። ስንት አመት? 5 አመት፣ 6 አመት፣ 5 አመት ነው የሰራችባት አንጥተው አስወጥተዋታል። የሚገርማችሁ ነገር ለርካሽ ገንዘብ ብለው።